بسم الله الرحمن الرحيم.
الحمد لله والصلاة والسلام على أشرف خلق الله وعلى آله وصحبه ومن والاه أما بعد። ሁለት ነገሮችን እንጠንቀቅ። የመጀመሪያው ባለማወቅ ወይም ደግሞ ያለ እውቀት ወደ ስራ መገባት። ዑመር ብን ዓብድልዓዚዝ ረዲየላሁ ዐንሁ ወረሒመሁላህ ምን ይላሉ? መን ዓሚለ ቢገይሪ ዒልሚን፣ ያለ እውቀት የሰራ የሆነ ሰው ካነ ማ ዩፍሲዱ አክተረ ሚማ ዩስሊሕ፣ ከሚያስተካክለው ነገር የሚያበላሸው ይበዛል ይላል። አንድ ሰው ያለ እውቀት የሚሰራ ከሆነ ከሚያስተካክለው ነገር ይልቅ የሚያበላሸው ብዙ ሆኖ እናገኘዋለን ማለት ነው። ይሄ ደግሞ በአሁኑ ሰዓት በጣም በእያንዳንዱ አካባቢ ላይ የምናየው የሆነ ትልቅ ችግር ነው ማለት ነው። የቢድዓዎች፣ የስሜቶች፣ የጥሜቶች ዋና መነሻም ከዚህ ሆኖ እናገኘዋለን ማለት ነው። ሰዎች በዒባዳ ላይ ወይም ደግሞ በአንድ ስራ ላይ ይጠመዳሉ። ነገር ግን ያን ስራ ሲሰሩ እውቀት የላቸውም ማለት ነው። ይሄን እንጠንቀቅ። ሁለተኛ፣ ሰውየው ካወቀ ደግሞ ባወቀው ነገር መደነቅ የለበትም። ይህንም መጠንቀቅ አለብን። መስሩቅ የተባሉ ታላቅ ታቢዒ ምን ይላሉ? ረሒመሁላሁ ተዓላ፣ ቢሐሰብ ልመርኢ ሚን አልጀህሊ ይላል። አንድ ሰው ላለማወቁ በቂ ነው። አን ዩዕጀበ ቢዕልሚሂ፣ በእውቀቱ ሊደነቅ፣ ሰውየው በእውቀቱ ባለችው ትንሽዬ እውቀት የሚደነቅና ራሱን ከፍ ከፍ የሚያደርግ ከሆነ ይሄ ማለት ነው ለሱ ላለማወቁ ጃሂል ለመባል ወይም ደግሞ አላዋቂ ነው ለመባል በቂ ነው ይላል። ወቢሐሰቢሂ ሚን አልዕልሚ አን የኽሸ ላህ፣ ሰውየው ደግሞ በእውቀቱ ለመወደስ አዋቂ ነው ለመባል በቂው ነው። ምን አን የኽሸ ላህ፣ አላህን ሊፈራ ይላል። አላህን ስብሓነሁ ወተዓላ የሚፈራ ከሆነ ሰውየው የእውቀቱ መገለጫ ነው ማለት ነው። በራሱ እውቀት ግን በትንሽዬ እውቀት ማለት ነው የሚደነቅ ከሆነ፣ ራሱን የሚያደንቅ ከሆነ ግን አላህ ስብሓነሁ ወተዓላ የጠበቀው ካልሆነ በስተቀር ወደ ጥፋት የሚያመራ የሆነ ነገር ነው። አላህ ስብሓነሁ ወተዓላ በእውቀታቸውም ከሚሰሩበት እንጂ ከማይደነቁበት፣ እንዲሁም ባለማወቅ ወደ ስራ ከመግባት ከሚጠበቁት በእውቀት ብቻ ላይ ተመርኩዘው አላህን ከሚያመልኩት ያድርገን። ወሰለላሁ ወሰለም ዐላ ነቢና ሙሐመድ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።